አዎ ገብቻለሁ። ሰላም፣ እንዴት አመሻችሁ?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ምን እንታዘዝ?
ጥያቄ ልጠይቅ ነው።
ትኩሳቱ በርትቶብሻል፣ አናትሽ ላይ ወጥቷል፣ ትንፋሽ ምናምን አጠረሽ።
እንዴ በጣም በጣም።
ምንድን ነው የያዘሽ? እስቲ ንገሪኝ።
ምንድነው የኔ ምንድነው ጓደኛዬ ጋር 5 አመት ትውውቃችን 5 አመት ነው። በጓደኝነት ከቆየን ደግሞ 3 አመታችን ነው እና
ቆይ ቆይ ቆይ፣
ማለት በጣም ነው የምነው።
የት ተዋወቃችሁ? ትውውቃችሁን ትነግሪኝ። የ5 አመት ፍቅር።
እኔ ተማሪ ነበርኩኝ እና እኔ ትምህርት ቤት አካባቢ እሱ ስራ ቦታ ነው።
ማን የጠበሰው ከአንቺና ከሱ ጠባሹ ማን ነው?
እሱ።
ስልክሽን አለሽ መጥቶ?
አይ፣ ስልኬን ከሌላ ሰው ነው የወሰደው እና ያወራ የነበር በስልክ ምናምንና እኔ ተማሪ ስለነበርኩ በዛ ሰዓት ጓደኛ የመያዝ ፍላጎቱም ስላልነበረኝ እንዲሁ 2 አመት አወራን። እኔ አልፈልግም ብዬ ማለት ነው። ከዛ ሶስተኛ አመት ተማሪ ስሆን አብረን ሆን።
አልፈልግም ብለሽ መቼ ነው?
2 አመት በኋላ።
2 አመት በፊት ነው ይሄ?
ከ5 አመት በፊት ምንተዋወቅ 5 አመት ነው።
5 አመት በፊት እምቢ ይባል ነበር። አሁን እኮ አይባልም ብዬ ነው። ገርሞኝ ነው። አሁን እኮ አፈቀርኩሽ ፍቅር ይዞኛል ከተባለ በአንድ አፍ ይዞሃል ይዞሻል፣ በቃ እንፋቀር ነን ነው የሚባባሉት ሁለቱ።
ኧረ እኔ እንደውም እምቢ ያልኩት ምናምን የመጀመሪያ ቀን ሳየው ማለት እኔ የምወደው አይነት ሰው ነው እና ተማሪም ስለነበርኩ ፍቅር እንዳይዘኝ ፈርቼ ማውራት አቆምኩ።
እሺ።
ከዛ ከ2 አመት በኋላ እኔን የሚያዘኝ ማለት ነው እና አብረን ሆነ።
እኔንም ያዘኝ።
አዎ ያው በመላ
በወሬው ነው በወሬው ነው የወደቅሽው ማለት በንግግሩ ምናምን ፍቅር ያዝሽ በስልክ?
አይ፣ በአካልም አስተዋወቅን እና ማለት የሚወደድ አይነት ሰው ነው። By the way ባህሪው፣ ስብዕናው still እኔም ፍቅር ውስጥ መግባት ስላልፈለግኩ ነው እንጂ በዛ እድሜ አስተሳሰቡ
አሁን እሺ የሚወደድ ሰው ነው ብለሽ ምርጥ እንደሆነ ስለሽልን መጨረሻ ግን እንዳትንጂው አደራ። እሺ፣ መጨረሻውን የሚያስፈራ
በጭራሽ፣ ኧረ በጭራሽ በጭራሽ አልነዳውም። Still አሁንም አብረን
እሺ ቀጥይ።
እሺ።
ግን ምንድን ነው አሁን ላይ ማለት ይሄ እውነተኛ ፍቅር ነው ያለን ሁለታችንም። ማለት ብዙ መስዋዕትነቶችን አሳልፈናል በ3 አመታቶች ውስጥ። አሁን ላይ ግን ምንድነው ወይ አልተረዳሁትም or አልተረዳኝም ይመስለኛል ሳስበው።
ምን ተፈጠረ አሁን ታዲያ?
በደንብ ነው የምናወራው። ስናወራ የሆነ ከመካከላችን የሆነ ነገር ሲፈጠር በደንብ ነው የምናወራው። ያንን ርዕስ አድርገን በደንብ ነው የምንወያይበት። ግን መጨረሻ ላይ ርዕሱን የምንዘጋው ነገሩን እንተው በሚል ነው። ወደ ጭቅጭቅ እንዳንገባ በቃ በደንብ ነገሮች ሲካረሩ በቃ እንዝጋው፣ ፍቅር ይበልጣል የሚለው ነው የሚያሸንፈን ብዙ ጊዜ። እና እኔ አሁን ላይ እሱ ነገር እያስፈራኝ መጣ።
ተቀላቀለብኝ እህቴ፣ ተምታታ።
እሺ።
ማለት ምን ማለት ነው? የሆነ ነገር ሀሳብ አንስታችሁ ለምሳሌ ስለ ጋብቻ አወራችሁ እንበል። ምሳሌ ጋብቻ መቼ ነው፣ እንዴት እንጋባ፣ ትዳር ምናምን የሚለው በቃ ብቻ ስለ ትዳር አወራችሁ። ከዛ መጨረሻ እንተወው ብላችሁ ነው የምትተዉት ማለት ነው።
ነው እንደዚህ አይነት ነገሮች አያጋጩንም። አሁን ለምሳሌ ስለ ጋብቻ አብሮ ስለመሆን ይሄ የመተማመን እንደዚህ አይነት ጉዳይ አያጋጨንም። እኛ ምንድነው የሚያጋጨን? ለምሳሌ ስልክ ቢደውል Or እኔ ደጋግሜ ደውዬ ስልክ ባያነሳ ለምንድን ነው ያላነሳ ስለው የሚሰጠኝ ምክንያት የሆነ ማለት ውሃ አያነሳም or ባትሪ ዘግቶ or ምናምን ነው። እኔ ደግሞ የሆነ ምላሽ እፈልጋለሁ፣ ትክክለኛ ምላሽ እፈልጋለሁ። Okay መች እንዴት ምናምን የሚለውን ትንንሽ ነገሮችን አልጠይቅም። ስጠይቅ ግን ትክክለኛ ምላሽ ነው የምፈልገው እና ወደ እነዛ ነገሮች ያከሩብናል። ነገሩን ወደ ጭቅጭቅ ሲሄዱ በቃ እንዝጋቸው የሚል ውሳኔ ይመጣል መጨረሻ ላይ ማለት ነው። እና ክፍተት ላለመፍጠር ብዙ የምትተዋቸው ነገሮች አሉ። አሁን ላይ ግን እኔ እነዛ ነገሮች እየረበሹኝ መጡ ማለት በዙ። የምር እኔን ያስጨንቁ ጀመረ። ለምንድን ነው እንደዚህ አይነት ነገሮች የሚበዙ? በፊት ላይ አይበዙም ነበር እና አሁን ላይ ለምንድን ነው
ተጨቃጭቀን ይውጣልን፣ መቧቀስም ካለው ተቧቅሰን ይውጣልን ነው ያንቺ ሀሳብ። መተው
አዎ ማለት ወደ መፍትሄው አዎ እንደዛ እላለሁ። እና እንደዛ በምልበት ሰዓት እሱ ምን ይላል? እኔ ባህሪ እንደዛ ነው የሆነ ማለት የሆነ ማድረግ የምፈልገው ነገር አደርጋለሁ or እጠይቃለሁ። እሱን የሆነ የመሰላቸት ነገር አይበታለሁ እንደዚህ አይነት ነገር ሲፈጠር መካከል ጋር እና እኔ ጨቅጫቃ ሁኜ ነው ወይንስ እሱ አለማውራት ፈልጎ ነው የሚለው ነገር ይረብሸኛል። እና አለማውራት ስጀምር ደግሞ እኔ ማውራት ሳቆም ደግሞ okay ብዬ የሆነ አንድ ሳምንት ነገሮችን ላለመጨቃጨቅ የሆነ ትውት ሳደርጋቸው እሱ ይጀምራል፣ ነገሮችን ማንሳት እሱ ይጀምራል እና ግራ ያጋባኛል።
ችግሩ ይሄ ነው አሁን ያለሽበት እህቴ። ማለት በመሰረቱ የሚያጋጫችሁ ነገር አስቂኝ ነው። ምክንያቱም የሆነ የልጅነታችን እቃቃ ጨዋታ ላይ ምንድነው ቡና ቅጂልኝ ቅጠሉን በደንብ ጠቅልዩ እንጂ ምናምን ተባብለን እቃቃ ስንጮት የምንጣላበት case አይነት ነገር ነው። ይሄ እናንተ ስልክ ስትደውይለት ካላነሳ ከዛ በቀጣዩ ሰዓታት ስትደውይ ካነሳ ለምን አላነሳም አይባልም። እሺ እህቴ ራሱ ይንገርሽ ከፈለገ። በጣም ይሄ ፍቅረኝነት ሳይሆን ነገራ ነገር ነው የሚሆነው። በማለት ለምን አላነሳም በቃ ወይ ያላነሳም ወይ ያላየው ይሆናል ምናምን elementary ጉዳይ ነው። ይሄም አይጠየቅም ሲጀመር። ስልክ ለምን አላነሳ ወይ ቅድም እኮ ደውዬልህ ነበር ምናምን ብለሽ ቀለድ አድርገሽ ነው የሚታለፈው እንጂ ለምን አላነሳም፣ የት ነበርክ፣ ምን ሆነ ነው፣ ቻርጅ ዘግቶ ነው፣ ለምን ቻርጅ ይዘጋል የሚል ሰው አለ። አሁን አንቺ ባቲም ቻርጅ ዘግቶ ነው ሲል ቻርጅ ለምን አላረከውም፣ ቻርጀሬን ቤት ረስቼው እንዴት ትረሳዋለህ? ከማን እኔ ከአንዷ ጋር ምናምን ቀልብን ወስደው ነው ነገር እንደዚህ የሚጠመዘዝ ብዙ ሰው አለ። ፍቅር ሳይሆን ችግር የሚፈጥር
ይቅርታ ይቅርታ አቋረጥኩ። እንደዛ አይነት በእንደዛ አይደለም። እኔ እንደዛ አይነት ሰው አይደለሁም ጭራሽ። በጣም ነው ነፃነት የምሰጠው። ግን ምንድን ነው ይሄ አሁን ለምሳሌ ጠዋት ደውዬ በሁለተኛ ቀኑ ሲደውልልኝ እጠይቃለሁ። ትላንት ምን ሆነ ነው ያላነሳው ስልክ እላለሁ እንጂ ይሄ ጠዋት ደውዬ 6 ሰዓት or 7 ሰዓት አይደለም። አሁን አንድ ቀን ውሎም ሊያድር ይችላል ሳይደወል or ስልክ ሳይነሳ ማለት ነው።
እኮ ይኸውልሽ፣ እኔ አሁን እንደ ወንድም ልምከርሽ።
እሺ።
ታገቢያለሽ፣ ነገ ታገቢያለሽ፣ ትዳር ትይዣለሽ ምናምን። ሰው ፈልጎ ይንገርሽ፣ አትጠይቂ። እሺ፣ የምትጠይቂ ከሆነ ሰው ሊዋሽሽ ከፈለገ የምትፈልጊው ነው የሚሰጥሽ። ገብቶሻል? እኔ ሰው ደውዬለት ለምን አላነሳም ብዬ አልጠይቅም። እንደ ሰላም ነው እንዴ ደውዬ ነበር እኮ ምናምን ብዬ አልፋለሁ እንጂ ማንኛውም ሰው ነው ለምን አላነሳም አለማንሳቱን እሱ ይንገረኝ ከፈለገ። ወይ ደውለህ እኮ አላነሳውም እንዲህ እንዲህ በለኝ። ካልነገረኝም ችግር የለም። ለምን መሰለሽ ይሄ እንትን አይደለም። ይሄ ትልቅ ስዕል አለ። ለምሳሌ የሳላችሁት እናንተ ትዳር፣ ህይወት፣ ቁም ነገር ያላችሁት ከሱ ስዕል አንጻር ይሄ በጣም ኢምንት ነው። ሰው ደግሞ ብዙ ጉዳዮች ይኖሩበታል። ፍቅረኛሽም ቢሆን every day ስትደውይለት immediately ላጣርጎ ማንሳት ላይችል ይችላል። እንደዛም መጠበቅ የለብሽም። ሰው ነው፣ ብዙ ስራ ይኖረዋል፣ ጓደኞች ይኖሩታል፣ ብዙ ነገር ውስጥ ሊገባ ይችላል። ጋ ባይኖርም አብዛኛው ፍቅረኛ ነን ተብዮቹ እንደዚህ አይነት ሰዎች አሉ የማውቃቸው። ፍቅር ሳይሆን የሆነ ቴስታ አንዲነት ነገር በፕሮግራም ጸብ በደላላ ማለት ነው። ለምንድነው እንዲያ ይሄ እነዚህ ሰዎች ሊፋቀሩ ነው ሊጋጩ ነው አብረው ያሉት እስክትይ ድረስ። ስለዚህ አንቺ ወደዛ እንዳይወስድሽ ሰላም ስጪው ለሰውየው በመሰረቱ።
Okay እሺ። ሌላ ደግሞ ምንድን ነው ይሄ ማለት እኔ ስራ አለኝ እና ይሄ የኔ life ይሄ ስራ or የሆነ ያለሁበት ሁኔታ አያሳስበውም። እሱን already በቃ እኔ ነኝ ስለሱ ስራም ስለሱ life እንዲህ የምጨነቀው እኔ ነኝ እና እሱ ከነ የሆነ ነገር ተፈጥሮ even ብጠይቀው ራሱ አስተያየት ሁላ አይሰጠኝም ስለዛ ነገር ማለት ነው።
ቅድም ያልኩት መጣ። ይኸውልሽ ቅድም አደራሽን እንደዚህ በደንብ ቀባብተሹ ምናምን እንዳታፈርሹ ስልሽ ነበር። ናድሹ አሁን የሚወደድ ሰው ነው። በቃ እኔ እንዳየሁት ነው ልቤ ትርክክ ያለለት፣ በቃ ተሸነፍኩለት ያልሽው ሰው ግድ አይሰጠውም ስለ እኔ ስራ ምናምን በሚል ናድሹ ማለት ነው ሰውየው ነው። አሁን ችግሩ ምን መሰልሽ? አንቺ ሩቅ ነው ያለሽው አይደል? ሩቅ ነው ያለሽው። ተራርቃችሁ ነው ያላችሁት አይደል?
አዎ።
አዎ። ተራርቃችሁ ስትሆኑ መራራቃችሁ ራሱ ችግር ነው። እሺ እህቴ ምነግርሽ እኔ ተራርቀው ያሉ ሰዎች ተግባብተው አያውቁም። እዚህ ውስጥ አሁን በርቀት ፍቅር ያላችሁ ውስጥ እጅ አውጡ፣ አንድ ቁጥር ጻፉ ብል 10 ሰው ቢጽፍ 10ሩም አይግባቡም ከፍቅረኛቸው ጋር። ማርያምን ነው የምነግርሽ እኔ 10ሩም አይግባቡም። አንድ ሳምንት፣ ኧረ አንድ ሳምንትማ ብዙ ነው። 2 ቀን፣ ኧረ 2 ቀንም በጣም ጤናም በጣም የሚገርም ሽልማት። አንድ ቀን በጤናቸው ካወሩ በሚቀጥለው ቀን በቃ እነዚህ ሰዎች ተጋደሉ እስክትይ ድረስ ወይ block አድርገዋለች ወይ block አድርጓታል፣ ወይ ሁለተኛ እኔ ያላንተ መኖር እንደምችል አሳያለሁ ምናምን የሚል ዛቻዊ ድርሰት ተጻጽፈው ሁለቱም ተለያይተዋል። ከዛ ደግሞ በሚቀጥለው ቀን ይገናኛሉ። እንደዚህ ነው። ካላመንሽ ጠይቂያቸው። ስለማቅ ነው የምነግርሽ። ለምን ርቀት በራሱ ችግር ነው። ስትራራቂ ሰው ሲነፋፈቅ ራሱ ይነጫነጫል፣ ይጣላል፣ ይጋጫል። ገብቶሻል? ስለዚህ ከተራራቅሽ እንዲህ አይነት ነገሮች መፈጠራቸው የግድ ነው። ከዛ ውጭ እሱ ግድ አይሰጠውም። ግድ ሳይሰጠው ቀርቶ ሳይሆን አንዳንዴ ላይነግርሽ ሊችል ይችላል። ወንድ ልጅ እንደዛ ነው። ተመሳሳይ ኑን ማለት የለብሽም። አሁን ብዙ ጊዜ ችግር የሚፈጥረው እኔ እንደማስበው እሱ ማሰብ አለበት። እኔ ስለ ስራው እጨነቃለሁ ምናምን፣ እሱ ግድ አይሰጠው። እሱ አንቺ በምታስቢበት መንገድ ሊያስብ አይችልም። ትዳር ውስጥ ገብተው ባልና ሚስት የማይስማሙት አንድ አይነት ነገር እኮ ያስጠላል ራሱ አይደል? ለምሳሌ እሱም ስለ አንቺ ስራ የሚጨነቅ ከሆነ፣ አንቺም ስለ እሱ ስራ የምትጨነቂ ከሆነ፣ በላ ሆይ፣ ጠጣ ሆይ፣ ሮጥ ሆይ፣ ተነሳ ሆይ፣ ቁጭ አልክ ሆይ የምትይው ከሆነ አንቺ እሱም እንደዛ የሚልሽ ከሆነ ያስጠላል። የሆነ ሌላ የተለየ character ያለው ሰው ያስፈልጋል። ከሁለት ፍቅረኛሞች መካከል ተመሳሳይ ቃላት የሚያወሩ ከሆነ፣ ተመሳሳይ መጨነቅ፣ ተመሳሳይ አይነት እንትን የሚሉ ከሆነ ያስጠላል አይደል? አንደኛው ሞቅ ያለ ከሆነ አንደኛው ቀዝቃዛ ሊሆን ይችላል። Normal ነው። ስለዚህ አንቺ ነገ ስታገቢው እኔ እንደማስበው ያስብ ካልሽ ትጋጫላችሁ። ስለዚህ ይሄ ችግር አይደለም ልልሽ ፈልጌ ነው። ተረጂው ነው፣ ተቀበዩ ይሄንን። ነገም ከነገ ወዲያ አንቺ የምታስቢው አንቺ የምትሄጅበትን የአስተሳሰብ አካሄድ እሱ አልመጣምና ለእኔ ግድ የለውም ልትያትሽ። በቃ ወንድ አንዳንድ ወንድ ላይናገር ይችላል። ለምሳሌ አንዳንድ ወንድ አፈቅርሻለሁ ላይልሽ ይችላል፣ ግን ውስጡ ኃይለኛ ፍቅር አለበት። እሷ ብትርቂው የሚጎዳ ማለት አየሽ። ከዛ ትሄድና ሴቷ የጓደኛዋን ፍቅረኛ ታይና እሱ እኮ የጓደኛዬ ፍቅረኛ እኮ በቀን 80 ጊዜ ነው አፈቅርሻለሁ የሚላት፣ እኔን የማይለኝ ስለማያፈቅረኝ ነው ብላ ትደመድማለች። አየሽ ስህተት። ሰው ሁሉ ይለያያል ባህሪው። ስለዚህ ተረጁ እሺ፣ መረዳት ነው ፍቅር ማለት። ሁለት ሰዎች ይፋቀራሉ ማለት ወይም እኔ አንዲት ሴትን ለምሳሌ አፈቅራታለሁ ማለት የመጀመሪያው ደረጃ understand ማድረግ አለብኝ። እሷን እንደኔ ትሁን ማለት የለብኝም። እኔ ቶሎ ቶሎ መደወል ከሆነ እሷም ቶሎ ቶሎ መደወል አለባት ማለት የለብኝም። እንዴ አንድ አይነት አንድ ጭንቅላት የለንም እኮ ሁላችን። ተረዳሽ?
አዎ፣ አመሰግናለሁ።
ወደድ ነው ብለሽ ሰውየውን በአንዴ ገደል ከተትሽው። መጀመሪያ የሚወደድ ነው ብለሽ
አይ የምር በጣም ያስጨንቃል። እና አንዳንዴ እንደዚህ አይነት ነገሮች በጣም ስለሚያስጨንቁ ለውሳኔ ራሱ ይከብዳሉ እና በጣም
እና ለማቆም ወስነሽ ነበር?
አይ ማለት እንደዛ ሳይሆን አንዳንዴ እኔ ማስተካከል ያለብኝ ነገር ነው ይሆን ብዬ ግራ አጋባለሁ ብዙ ጊዜ። እና በተለይ ደግሞ
ማስተካከል ያለብሽ ነገር አንድ የሚጠቅም ሚስጥር ልንገርሽ፣ እኔ ሹክ ልበልሽ። አሁን በርቀት ሆነሽ ብዙ የሚያጋጭ ነገር ስላለ በትዕግስት እለፊ። ትዕግስት ለምን መሰለሽ? አሁን የሚያጋጫችሁ ነገር የሚያለያያችሁ አይደለም እስካልተለያያችሁ ድረስ። የሚያጋጫችሁ ነገር ምንድን ነው? ጊዜያዊ ነው። ገብቶሻል? አንቺ ብልህ ከሆንሽ መቶ ቢነጫነጭብሽ ቢሰድብሽ ምናምን እቺን ጊዜ አሳልፊያት። ብልህ ከሆንሽ መልሳት መልሽለት ምናምን። መናደድ ራሱ ካማረሽ እሱ ባልተናደደበት ክፍለ ጊዜ ተናደጅ መርጠሽ። ለምን መሰለሽ? እሱ ተናዶ አንቺም የመናደድ ክፍለ ጊዜ ላይ ከሆንሽ ተያይዛችሁ ነደዳችሁ ማለት ነው። ሁለታችሁ መጥፎ ቃል ትለዋወጣላችሁ። ከዛ አጠገቤ እንዳትደርስ፣ ቀብሬ ላይ እንዳቆም፣ ቀብርሽ ላይ አልቆምም ትባባላላችሁ። ከዛ ደግሞ እንደገና የ block ሰይፍ ተማዛችሁ እንደገና እሱ block ማስፈታ በጣም አድካሚ ነው። እሱ ሲናደድ አንዴ አንዴ ስራ አለብኝ መጣሁ ብለሽ ውጪ ከኦንላይን ወይ ደግሞ ዝም ብለሽ ውጪ ቆይተሽ ውለሽ ምናምን ወይ አድረሽ በነጋታው እሱ ቀዝቀዝ ባለበት ሰዓት አንቺ ደግሞ ትተኩሻለሽ። ያኔ ትናንት ግን ምን አስበ ነው እንደዚህ ምናምን ብለሽ ጓገጭ ስትይ እሱ ያኔ ተረጋግቷል። እሱ ደግሞ እንዲህ ነው መሆን ያለበት። አለበለዚያ አንቺም ባል አሁን ኦንላይን ላይ ያሉ ሰዎች እንደዛ ናቸው። ይኸውልሽ እዚህ ውስጥ ይስቃሉ ደግሞ ሁሉም ፍቅረኛ አላቸው። ይኸውልሽ የሚስቁት ማለት ነው። እና ከፍቅረኛቸው ጋር ሲቧቀሱ ነው የሚያድሩት። የሆነች ሰበብ ነው የሚፈልጉት። ስልክ ለምን አላነሳም ኦንላይን ሆነ። አንዳንዷማ በጣም የሚያስቀኝ ብዙ ነገር ሰምቻለሁ። Text ጽፋለት ኦንላይን ሆኖ አልመለሰላትም ቶሎ፣ የሆነ 15 ደቂቃ ምናምን ወሰደ። በቃ አበደች። በቃ እንዴት ስጽፍለት ወዲያው አያይም የኔ message። እኔ እኮ ፍቅረኛው ነኝ፣ የማፈቅረው ነኝ። እሱ ሲጽፍልኝ እኮ ቶሎ ነው ማየው። ሰውየው ኔትወርኩ ይስራ ስራ ላይ ይሁን ወይ ከሌላ ሌላም ሰው እየመለሰ ይሁን ትዕግስት ማድረግ 15 ደቂቃ መታገስ ያቃታት 15 ዓመት እንዴት ነው የምትኖረው ከሱ ጋር አሰብሽዋል? ስለዚህ እኔ እንደዚህ ነው የምመክርሽ በዚህ መልኩ እሺ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ስትቧቀሱ ነው ፍቅር single ነት ይለምልም ብለው እኮ በምክንያት ነው። የ single ኦች ማህበር ዋና ጸሐፊና ሊቀመንበራቸው አድርገው መርጠውኛል። ባንዲራ ያዣቸው ነኝ። ተመዝገቡ። አባላት እየመዘገብን ነው። መታወቂያ አለን። ሁለት ጉርድ ፎቶ ይዛችሁ ነው የምትመዘገቡት። ጠበሳ ምናምን ውስጥ ከገባችሁ ከማህበሩ ትጫራላችሁ። Only single ብቻ የሚኖረው ሰላም አለው ጓዶች። እንዲ ሰላም ያለው እንቅልፍ ነው የምተኛው። ጠዋት ስትነሳ በቃ እንትን ጠራርተ ምናምን ነው የምትነሳው። ከዛ እንትን ብለህ ወደ ስራ ነው የምትሄደው። በቃ ስራ ላይ ነው የምታተኩረው። የሚገርም እንቅልፍ ጧ ብዬ ነው የምተኛው። አሁን እኔ ጧ ግን ለብረው ስልክ ያላነሳው ስደውልልህ አንተ እኮ ምናምን ኦንላይን ከሌላ ሰው ጋር እየተጀናጀንክ ነው የሚለኝ ሰው የለም። ቢኖር አልመጣም። እናንተ ጋር እንዲህ በሰላም አላወራችሁም። ሾጥ ያደርገኛል ወይ ዞር ምናምን ልል እችላለሁ። እንደዚህ ወደ ጎን ምናምን ወይ እያወራችሁም ስልኬ ይጠራና ውጣ ውጣና ቶሎ መልእክቴን መልስ ልባል እችላለሁ። እግዚአብሔር ይመስገን። ስለዚህ ወደ ማህበራችን ተቀላቀሉ ጓዶች። ሰላም ወዳለው ኑ፣ ኑ ወደ ሰላም፣ ኑ ወደ ፍቅር፣ ኑ ወደ ጤና። ብዙዎቹ የከሱ ናቸው። ፍቅረኛ ያላቸው ከስተዋል፣ ጠቁረዋል። በትንሹ ጨጓራ በሽታ አለባቸው። ስታወሯቸው ሾጥ ያደርጋ መለስ ወሰድ ያደርጋቸዋል። ምናምን ምን አልከኝ ይሏቸዋል። ምክንያቱም እዛ ጋር እየተጮህባቸው ነው፣ ሴትም ትሁን ወንድ። እና ነግሬያቸዋለሁ። እንዲህ እንኳን እየወጋን መርፌ የለም፣ አትሰሙ። ፍቅረኛ ለመያዝ የምትጣደፉት መጣደፍ እግዚአብሔር ይሁናችሁ። Hello።
አቤት።
ጤና ይስጥልን።
የመጨረሻዋ መርፌ ተወጊያችን ነሽ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ምን እንታዘዝ?
ያው ምክርክ በጣም ደስ ይላል፣ ሁሌ ይከታተላለሁ። በአንደኛ ደረጃ እግዚአብሔር እንኳን ከክፉ ነገሮች እግዚአብሔር እንኳን ጠብቆ ለዚህ ቀን አበቃ። እግዚአብሔር ይመስገን። እና ያቺ ፍቅሬ ቢጤ በፊት የሆነ ነገር ነግሬህ ነበረ። ጓደኛዬ በወንድሜ ምናምን ብዬ ብታስታውስ ከሆነ።
ያው ማስታወስ ይከብደኛል።
እሺ።
እሱን እንዳትነግሪኝ አሁን ግን።
አልነግረውም፣ እሱን አልነግረውም። ያ ነገር ቀርቷል እና ይኸውልህ በዛ ምክንያት በሆኔ ቅሬት እኔም ሳላቅ እሱም ሳላቅ በመሀል ላይ በቃ ዝም ብለን ያው ተዘጋጋን። ምክንያቱ ሳይታወቅ ነው፣ ግን ለካ ምክንያቱ በሱ በኩል ነው ያለውን ነገር ነው ያደረረ ማለት እንትን አላደረኩም የሆነ
ኧረ ቆይ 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 አንዴ።
እሺ።
ተምታታብኝ። ወደ ገደለው ገባሽ እኮ ቶሎ። እና ምንድን ነው ጉዳዩ በመሰረቱ አጥሪልና።
ጉዳዩ ፍቅረኛ ማለት ጓደኛሞች ነን እና አንድ አመት ከምናምን አሳልፈናል በስልክ ማለት ነው፣ በቤተሰብ ነው። ከዛ 2 አመቴ እንድጨርስ ስል እኔ ማሄድ አልፈለኩም። ድጋሚ ጨምሬ ሊሰራ ነው በማለቱ ለሱ ደስ አላለም እና ተይ ትልሽ ነይ ምናምን በመባባል እኔ ጥዬ አልመጣሁም። ብዙ ነገሮች አለ የሚያሳካ ነገሮች ስላሉ የሚጠብቀኝ ከሆነ እንደገና 2 አመት መጨመር እፈልጋለሁ ባልኩት ነገር ላይ 2 አመት አትጨምሪ፣ አንድ አመት ጨምረሽ እንደምንም ሆነሽ እንድትመጪ ይፈልጋሉ ስለኝ፣ አይ እኔ አላማዬን አሳክቼ መምጣት ነው የሚፈልገው። ፍቅር ታጋሽ ነው። ሰው በፍቅር ውስጥ 5 አመትም 6 አመትም ሊኖር ይችላል። ያን 2 አመት ጠብቄ ማጠብቀኝ ከሆነ ያ ችግር ነው። እኔ ግን አላማ ብዙ አላማዎች አሉኝ። ያ አላማውን ማሳካት እፈልጋለሁ ብዬ ቁርጡን ነገር ከዛ ስናገር እሱ አልፈለገም። አንድ አመት ጨምረሽ 3 አመቱን ጨርሰሽ ነው ያለኝ። ያው እኔ አልፈለኩም። በዛ መሀል ላይ ግጭት ገባ፣ ተዘጋጋን፣ ዘጋኝ። ዘግቶ አንድ 2 ወር 3 ወር 4 ወር እንደዚህ ቆየ። ያው እኔም አልተከታተልኩም። ሲበርድለት ከፈለገ ይምጣ ካልፈለገም ያው ይሂድ ብዬ ነው። ከዛ በመሀል ላይ ያ አጎቴ ልጅም ነበረ፣ አክስቴም ነበረች። ያው የሆነ ነገሮቹን ነገረችው። ተይ ይሻልሻል ምናምን ስትል እናቴ እኔ የመጣሁት ለስራ ነው፣ ስራዬን ሰርቼ የሚያሳካውን ነገር አሳክቼ ከዛ ወደ ሀገሬ መመለስ ነው የሚፈልገው። እስከዛ ይጠብቀኝ፣ ማይጠብቀኝ ከሆነ ይሄዳል። ለአክስቴ ራሱ ማለት ነው። ከዛ አክስቴ የአንቺ ብር ነው የምትፈልጊ ምናምን በቃ ብዙ ነገር ተባለ። በዛ መሀል የኔ ከሆነ ተመልሶ ይመጣል፣ የኔ ካልሆነ ይሄዳል አልኩባት። ለእሷ እንደዚህ ብዬ መልስ ሰጠው። ሲሰጠው ያው የት እንዴት ይሁን የሚሆነውን አጣና ያ መጥቶ ይቅርታ ጠይቆኛል። አሁን ለዛ ለይቅርታ ለጠየቀ ሰው ምንድን ነው የሚሻለው? ምንድን ነው መሆን የሚሻለኝ?
ከምን ያህል ጊዜ በኋላ ነው መጥቶ ይቅርታ የጠየቀሽ?
ማለት ከ4 ወር በኋላ እነሱን ይጠይቃሉ፣ ሰላምታ ምናምን ይጠይቃል። ግን ለማውራት ይፈራል። ታውቃለህ፣ ወደ እኔ መጥቶ ለማውራት ይፈልጋል። አክስቴን ይጠይቃታል። አክስቴ ደግሞ እኔን ይጠይቅሻል ምናምን እስካሁን አልተመለሰችም ወይ ምናምን ብሎሽ እየጠየቀሽ ነው ስል እናቴ እኔ ያልኩትን ነገር አልኩ። 2 አመቴን አሳክቼ እመጣለሁ። አንድ አመት ይቀራኛል። የሚጠብቀኝ ከሆነ okay፣ ማይጠብቀኝ ከሆነ አሁንም ማሰላም አልኳት።
ምን አልኳት?
ማሰላማ ማለት ሂድ።
አሀ፣ በአናቱ ይተከል። እሺ።
ከዛ እንደዚህ ስል
የአንቺ ሀሳብ የአንቺ ፍላጎት ምንድን ነው አሁን?
የእኔ ፍላጎት ያ እንዴት እንደዚህ ቆይቶ መጥቶ እንደገና እንታረቅ።
ስትጣሉ፣ ቆይ ስትጣሉ ለመጨረሻ ጊዜ ያወራችሁት ምን ነበር? ስትለያዩ?
ምንም ማለት እኔ ነኝ 2 አመቴን ጨርሼ እመጣለሁ። እስከዛ ድረስ ማጠብቀኝ ከሆነ ምንም ማድረግ አልችልም አልኩት እንጂ እሱ ምንም ያለ ነገር የለም። በዛ መሀል ላይ ስልክ ዘጋ እሱ።
ብር ምናምን ልከሽለት ታውቂያለሽ?
ኧረ ምንም አላኩም።
ትወጂዋለሽ? አሁን ፍቅር አለብሽ ማለት ይቻላል። ወደድሽ?
ያ ልጁ ታታሪ ነው፣ ይሰራል። ልጁ የሚቀመጥ አይደለም፣ ስራ ይሰራል። በደንብ ነው የሚሰራ ስራ። ግን ይፈልገኛል። ግን እኔም እፈልጋለሁ። ግን ልጁ
አንዴ አንዴ አንድ በመድኃኔዓለም እኔ አሁን የጠየቅኩሽ ምን ነበር? ፍቅር አለብሽ ለሚለው ልጁ ታታሪ ነው የሚል መልስ ምን በየትኛው መንገድ ነው አንድ አይነት የሚሆነው?
Sorry.
ስምሽን ስጠይቅሽ ስምሽን ነው እንጂ ልትነግሪኝ የሚገባው ሰፈርሽን አይደለም።
እሺ።
እንደዛ ነው እያደረግሽ ያለሽው አንቺ። ፍቅር አለብሽ ወይ የለብሽም? አዎ ወይም አይ ነው መልሱ።
አለ።
ታፈቅሪዋለሽ?
በጣም።
እሺ፣ የምታፈቅሪው ከሆነ አሁን ይቅርታ ብሎ ሲመጣ እንዴት ነው የምትቀበየው የሚለው ላይ እናወራ። ምክንያቱም ከአንቺ ፍላጎት ተነስተን የቀድሞ ነገር እንዳይደገም የምትፈልጊ ከሆነ ይቅርታ አድርጌልሃለሁ ግን ስመጣ እንነጋገራለን ብለሽ ጉዳዩን ዝጊ፣ በይደር አቆዩ። ገብቶሻል?
አይደል?
አዎ እንጂ አሁንማ እሺ ይቅርታን ተቀብያለሁ ብለሽ የኔ ማር፣ የኔ ፍቅር፣ የኔ ማርማራታ፣ የኔ ስኳር፣ የኔ ጣፋጭ ምናምን ስትባባሉ ብትውሉና ብታድሩ ከዛ ከአንድ ሳምንት በኋላ ያው መልሶ ያጋጫችሁ ነገር ያጋጫችኋል። መልሳችሁ ወደ ብሎካዊ ሰልፍ ነው የምትሄዱት። ስለዚህ ራሱ የሄድሽበት መንገድ ነው የሚደገመው። ስለዚህ አስተዋይ መሆን አለብሽ ነው። በምን መልኩ የምታፈቅሪው ከሆነ፣ እሱም ታታሪ ሰራተኛ ከሆነ፣ ጎበዝ ከሆነ፣ ያፈቅረኛል ብለሽ የምታስቢ ከሆነ ምን ታደርጊያለሽ? አሁን እሺ ብለሽ ፍቅር አትጀምሪም። በዚህ ሁኔታ ስመጣ እናወራበታለን፣ እስከዛ ስራን ስራ ምናምን በይው፣ በዚህ ዝጊ፣ ጨርሽ፣ አለቅ። ከዛ ስትሄጂ በአካል ትገናኙና እንደ አዲስ ትተዋወቃላችሁ ማለት ነው። ለምን አንቺ ብዙ አመት ነው የቆየሽ ሰው ሀገር፣ እሱም ብዙ ተራርቋችኋል። እዚህ እሱም የራሱ ስራ ነው ያለው፣ ረጅም ጊዜ አልተገናኛችሁም። ስለዚህ ሰውየውን እንደ አዲስ ነው የምትተዋወቂው። አሁን አውቀዋለሁ ድሮ ምናምን አይሰራም። እሱ ብዙ ታሪክ ተፈጥሮ ሊሆን ይችላል፣ አታውቂም። ስለዚህ ስትሄጂ በአካል እንደ አዲስ ትተዋወቂዋለሽ፣ ስለ እሱ ታውቂያለሽ፣ ምን ህይወት ላይ ነበር የሚለው ጊዜ ወስደሽ እሱን ታጠኚዋለሽ፣ ትመለከችዋለሽ። ከዛ በትክክል ከአንቺ ጋር ብቻ ልቡ ከሆነ በዛ ሰዓት በቃ ወደ ትዳር ትሄዳላችሁ፣ ወደ ቁም ነገር በቃ ጥሩ ነው የሚሆነው እንጂ አሁን ዘለሽ እንደዛ አይነት ስህተት ከሰራሽ ተመሳሳይ ውጤት ነው የምታገኙ። ሌላ ምንም ልዩነት የለም።
አይ ቾኮላ ቢኖርማ እኮ 3 አመትሽን ጨርሰሽ ነይ ባሌ ሳል እኮ እሄዳለሁ ማለት አላማ አለኝ። አላማውን አሳክቼ መሄድ ነው የምፈልገው።
እኮ መጃጃል ነው አሁን በኦንላይን ማውራቱ። አሁን ምንድን ነው የሚጠቅምሽ? አሁን single ትፈሪያለሽ? በርቀት ብቸኝነት ያስፈራሻል?
ኧረ አልፈራውም።
በቃ single ሁኚ አሁን እሺ። ከማንም ሰው ጋር ፍቅር አትጀምሪ። Single ሁኚና ልክ ስትሄጂ ሀገር ቤት አውሩ። ገብቶሻል? ያኔ ይደርሳል። አለበለዚያ አሁንም ሰላምሽን ነው የምታጪው። ለአንቺ እኮ ብዬ ነው።
ትክክል ነው።
ሲደውልልሽ ስትሳቀቂ መቼ ትመጫለሽ፣ እንደዚህ ትመጫለሽ ወይ የዛሬ ዓመት ነው ወይ የዛሬ ወር ነው ሲልሽ እሱን ለማብራራት ስትጥሪ አንቺ ከዛ ደግሞ ስትጋጩ ጤናሽን ታጫለሽ። ስለዚህ ማንም መቼ ነው የምትመጪው የሚል ትዕዛዝ የማያስተላልፍብሽን የራስሽን ህይወት እጠሪ። ከዛ አንቺ በወሰንሽበት ሰዓት ስትሄጂ ያኔ ይኸው መጥቻለሁ ብለሽ ጉዳዩን መሬት ታወርጂዋለሽ ማለት ነው። ግልጽ ነው።
ግልጽ ነው። አንዳንድ ኮማታሮች ወይ የፈጣሪ ተቀብያለሁ። እንግዲህ አመሰግናለሁ።
አዎ፣ እንደዛ። እሺ፣ እኔም አመሰግናለሁ። አስቸጋሪ። እኔ ግን ሰው ሀገር ሆናችሁ ትፈራላችሁ፣ ብቸኝነት፣ single ነት ትፈራላችሁ። ምን እንኳ አትሆኑ። Focus ማድረግ ያለባችሁ ስራችሁ ላይ። በርቀት ፍቅር ከያዛችሁ አለቀላችሁ። በኦንላይን ምናምን ርቀት ላይ ሆናችሁ የ distance relationship ውስጥ የምትገቡ ከሆነ አበቃላችሁ። ሰላም አይኖራችሁ። ስትጀምሩ፣ ስታቆሙ፣ ስትቦላለኩ፣ ስትነጫነጩ፣ ሰላም ብጥብጥ ስትደራረጉ ነው። ያላችሁን ሰላም እንዳትሰጡ ለማንም አሳልፋችሁ ተናግሬያለሁ። ለማንኛውም ማንኛውም original ሞባይሎችን ወደ ሀገር ቤት እየላክን ነው። ቅድም ነግሬያችኋለሁ።
ወደ አውሮፓ፣ ወደ አሜሪካን ምናምን ጭምር። እዚህም ደግሞ ሀገር delivery አለን፣ ቤት ለቤት አገልግሎት አለን። ዱባይ ውስጥ ላላችሁ original ላፕቶፖችን፣ ታብሌቶችን እና ማንኛውም ነገሮችን ስትፈልጉ እዚህ ቲክቶክ profile ውስጥ ስልክ ቁጥር አለላችሁ ወይም link ም አለ። የቴሌግራም ቻናል በጣም ብዙ ሰዎች እየገቡበት ያለ የቴሌግራም ቻናል አለ። Link ኡን እዚህ ውስጥ ታገኙታላችሁ። ስልክ ቁጥርም እዚሁ ቲክቶክ ውስጥ አለ ፊት ለፊት፣ ዋትሳፕ እና ቴሌግራም ላይ፣ ኢሞ ላይ ብዙዎቻችሁ መልእክት ታስቀምጡልኛላችሁ፣ ትደውላላችሁ። ኢሞ ላይ ብዙ ጊዜ አልገባም የእውነት። ዋትሳፕ እና ቴሌግራም ብቻ፣ እዛ ላይ ጻፉልኝ። ቴሌግራም ላይ link ም ስላለ ልክላችሁና ገብታችሁ ትጎበኙታላችሁ። ይህንን አርጉ። ፍቅረኛ የወር ደሞዜ ነው።